ዘካተል ፊጥር ከእህል በምናወጣበት ጊዜ ያው ከእህል ነውና የሚወጣው ምን ያክል ነው መጠኑ ቢነገረን፣ ሁሉም እህሎች እኩል ነው ወይ የሚወጣላቸው የሚል ነው። ኢንሻአላህ በዚህ ላይ ያው ዘካተል ፊጥሩ በሚወጣበት ጊዜ መጠኑ አንድ ቁና ነው። صاعا من شعير ነው صاعا من طعام እያሉ ነብዩ عليه الصلاة والسلام የነገሩብን አንዳንድ ቁና እንደሆነ ነው። ይህ አንድ ቁና የሚባለው በአረቦች መለኪያ ነው። ወደ 4 ሙድ ይይዛል። ወደ ኪሎግራም ወደ ዘመነኛ መቁጠሪያ መስፈሪያ መጠን መለኪያ ስንመልሰው ደግሞ ከ2.5 ኪሎ ግራም እስከ 3 ኪሎ ግራም ድረስ ይደርሳል። ነገር ግን 3 ማድረጋችን የተሻለ ይሆናል ይላሉ። ፈትወ ዳኢማ እስከ 3 ድረስ በሚል ነው የሚያስቀምጡት መጠኑ ማለት ነው። 2.6፣ 2.7፣ 2.8 ቢሰጥ ሰውየው ምናልባትም እንደዚህ ጉድለት ፈጽሟል የሚባል አይደለም፣ ጉድለትም ወርዷል አይባልም። ስለዚህ 3 ኪሎ ግራም ብንሰጥ የተሻለ ይሆናል ማለት ነው፣ ለሙሉነትና ከጥርጣሬ ራስን ለማዳን። ስለዚህ እህሎች ሁላቸውም በተመሳሳይ መልክ ነው የሚወጣላቸው ዘካተል ፊጥር ሲወጣ ማለት ነው። ነገር ግን እዚህ ላይ ቀውል ነበረ። ምን አይነት ቀውል? ከስንዴ ከሆነ ያው ግማሽ ቢሰጥ ይቻላል የሚል የብዙዎች መዝሀብ ነው ይሄ። ለምሳሌ እነ ሰዒድ ብን አልሙሰይብ፣ እነ ዐጣ፣ እነ ሙጃሂድ፣ እነ ዑመር ብን ዐብዱልዐዚዝ፣ እነ ዑርወት ብን ዙበይር፣ ሰዒድ ብን ጁበይር ወአቡ ሰለማ ብን ዐብድራህማን ወልቃሲም ብን ሙሐመድ ወሳሊም ሌሎችም በዚህ ላይ ሂደዋል። እነ ኢማሙ አልአውዛዒ ወለይት ወተውሪ በዚህ ላይ የሄዱበት አለ። እንዳውም የሚሉት ነገር አለ። نقل هذا القول عن أبي بكر الصديق رضي الله تعالى عنه፣ አቡ በክር ሲዲቅ፣ እነ ዑመር፣ እነ ዑስማን፣ ዓልይ ብን መስዑድ፣ ጃቢር ብን ዓባስ፣ እብን ዙበይር፣ አቢ ሁረይራ፣ ሙዓዊያ ወአስማ እነ ከነዚህ ሁሉ የመጣ ነው። ይሄ ሁሉ ሊቅ ስላለበት ስንዴ ላይ ሁለት ግማሽ ይሰጥ። ለምሳሌ 3 ኪሎ ግራም ስንዴ የሚሰጥ ከሆነ 1.5 ኪሎ ግራም ከእንትን ገብስ የሚሰጥ ከሆነ 3 ኪሎ ግራም ማለት ነው። 3 ኪሎ ግራም ገብስ የሚሰጥ ከሆነ 1.5 ኪሎ ግራም ከስንዴ ግማሽ ሊሆን ማለት ነው። ይህንን ያሉበት ሁኔታ ነበረ። ነገር ግን ከሰነድ አኳያ ያው በሚታይበት ሰዓት እንትን ምንድነው ዋናው መጀመሪያ ስነግራችሁ ወደ ግማሽ እንዴት ሊመጣ ቻለ በሚለው ሙዓዊያ እስከመጣበት ሰዓት ድረስ እኛ ሙሉ ነበር ቁና ሙሉ ቁና ነበር የምንሰጠው ይላሉ አቡ ሰዒድ አልኹድሪ ማለት ነው። ቡኻሪና ሙስሊም ላይ በተጠቀሰው እንዲህ ይላሉ አቡ ሰዒድ አልኹድሪ فلم نزل نخرجه يعني صاعا አንድ ቁና ከማውጣት አልተወገድንም አሉ። حتى قدم علينا معاوية بن أبي سفيان የአቡ ሱፊያን ልጅ ሙዓዊያ ታላቁ ሰሃቢይ እስከመጣበት ሰዓት ድረስ ያው حاجا أو معتمرا ሐጅ ወይም ዑምራ ለመስራት ወደኛ ወደዚህ ወደ እንትን መጣ ከሻም ማለት ነው። فكلم الناس على المنبر ሚንበር ላይ ሆኖ ሰውን ህዝቡን አናገረው። فكان فيما كلم به الناس ሰዎችን ካናገረበት ነገር ውስጥ አንዱ أن قال إني أرى أن مدين من سمراء الشام ሻም ላይ ካለ ስንዴ የዛ ሁለት ሙድ تعدل صاعا من تمر ከአንድ ቁና ቴምር በአንድ ቁና ቴምር ይስተካከላል ብሎ ነገራቸው። እንደውም ይሻላል ሁለት ሙድ ተመልከቱ። አንድ ቁና ማለት አራት ሙድ ነው። አራት ሙድ ቴምር ከመስጠት ሁለት ሙድ ስንዴ መስጠት ይመጣጠናል ብሎ ነገራቸው። ያ ማለት ግማሽ ቁና እንዲሰጥ ማለት ነው። ግማሽ ቁና ማለት ነው ሁለት ሙድ ማለት አንድ ቁና አራት ሙድ ስለሆነ ይህን አላቸው። فأخذ الناس بذلك ሰው ሁሉ ይህንን ያዘ አሉ። ማናቸው እንዲህ የሚሉት? አቡ ሰዒድ አልኹድሪ እና እንዲህ አሉ። قال أبو سعيد الخدري فأما أنا እኔማ ሰዎች አሉ فلا أزال أخرجه كما كنت أخرجه እስከ ዛሬ በነብዩም ዘመን ሳወጣው እንደነበረው ያው አንድ ቁና ነው የማወጣው፣ አልቀንስም። أبدا ما عشت እስከ ኖርኩ ድረስ ሙሉ ቁና ነው የማወጣው አለ። ይህም ብሎ ተናገረ። እንግዲህ ከዚህ ንግግር የምንወስደው ምንድን ነው? አቡ ሰዒድ አልኹድሪ رضي الله تعالى عنه ድሮም ሳወጣው እንደነበረው አወጣለሁ ማለታቸው የአቡበክርም መዝሀብ አቡበክርም የሄዱበት ኹለፋኡ ራሺዲን የሄዱበት አንድ ቁና ነው ሙሉ ነው ሲያወጡ የነበረው የሚለውን ያስፈርድልናል። ይሄን ትርጉም ያስተላልፋል። እንዴት እንትና ሙዓዊያ እስከመጣበት ዘመን ድረስ እንደዚህ ነበር የምናወጣው ካሉ ከዛም በፊት ያሉት ሙሉ ነው የሚያወጡት የሚለውን ያስይዛል ማለት ነው። አዎ በቃ ይሄ ግልጽ ነው። ይሄን መልእክት ያስተላልፋል። እና ከነ አቡበክርና ከነ ዑመር ግማሽ ነው ሲያወጡ የነበረው የሚለው ጥቅስ ሰነዱ ضعيف ነው ነው የሚሉት። ለዚህም ታላቁ ዓሊም እብነ ሒዛም ሐፊዘሁላህ አላህ ይጠብቃቸውና ከዚህ በፊት እኔ ግማሽ ግማሽ ቁና ያውጣ አልነበረ፣ ስንዴ ከሆነ بنصف صاع እልነበረ፣ اعتقادا على الأحاديث المتقدمة የባለፉት አተሮችና ጥቅሶች ሐዲሶች የሚጸድቁ መስሎኝ ስል ነበረ። فلما تبين لنا ضعفها ضዒፍነቱ ግን ሲገለጽልን رجعنا إلى القول بوجوب الصاع አንድ ቁና ሙሉ መሰጠትና እንዳለበት ይህ ነው ዋጅቡ ወደሚለው መዝሀብ ተመልሻለሁኝ ብለው ይህንን ይገልጻሉ። ضዒፍ ነው እያሉ ያሉት ግማሽ ስጡ የሚለው። ስለዚህ ሙሉ ሰጥተህ መገላገልና ከኺላፍ ከቅሬታ ራስን ማዳን የተሻለ ነው ማለት ነው። ወላሁ አዕለም።